ታዲያስ አዲስ።
በቅርቡ በሞት ያጣነው ተወዳጁ አቀንቃኝ ማዲንጎ የ40 ቀን መታሰቢያው በመቄዶንያ ሊደረግ ነውና በሱ ጉዳይ ላይ እስኪ መረጃ እንዲሰጠን ታናሽ ወንድሙ ጋር ደወል አድርገናል። ያሬድ መስመር ላይ ያለ፣ እንደምን ዋልክ ያሬድ?
ሰይፍዬ እንዴት አመሸህ? እንዴት ዋልክ?
ሰላም ነው?
ሁሉ መልካም፣
ሁሉ ጥሩ። መቄዶንያን ለማገዝም ነው እንግዲህ ሀሳቡ፣ ጎን ለጎን ደግሞ መታሰቢያውን በዛው ለማድረግ ነው። እስኪ ስለ እሁዱ ዝግጅት እስኪ ንገረኝ ያሬድ።
አዎ ሰይፍዬ፣ እንግዲህ ማዲ ከአረፈ 40ኛ ቀኑ እሁድ ይውላል። በመቄዶንያ 6 ሰዓት ላይ ከአረጋውያኖች ጋር አብረን ለማሳለፍ እዛ የምሳ ፕሮግራም ተዘጋጅቷል። እዛም በመቀጠል በመኖሪያ ቤቱ ደግሞ ጓደኞቹን እና የተለያዩ ሰዎችን የራት ፕሮግራም አለ። ሁለቱም ፕላኑ እንግዲህ ማዲን ማሰብ ነው 40ኛ ቀኑን ሰይፍዬ፣ እና ይሄ ነው።
አድናቂዎቹ መምጣት ይችላሉ በዚህ የ40 ቀን መታሰቢያ ፕሮግራም ላይ ያሬድ?
በጣም ይቻላል ሰይፍዬ። ዞሮ ዞሮ ማዲን ማሰብ ነው እና ደግሞ በማዲ አማካኝነት ሰዎችን ማገዝ፣ የተለያየ ነገር ለምሳሌ የለበሱትን ልብስ ይዘው ቢመጡ፣ የማዲ አድናቂዎች በገንዘብ መቄዶንያ ያሉትን ሰዎች ቢያግዙ፣ የተለያዩ ነገሮች ምግብ ይዘው ቢመጡ፣ ዘይት ይዘው ቢመጡ፣ ሳሙና ይዘው ቢመጡ በማዲንጎ አድናቂዎች በዚህ አማካኝነት የተጎዱ ሰዎችንም ማገዝ ነውና ይሄ ጥሪ ለሁሉም ኢትዮጵያዊ ነው።
ስለዚህ ልባሽ ልብስ ሊሆን ይችላል ወይ ደግሞ ዳይፐር፣ ይሄ መቄዶንያ የሚያስፈልገውን የተለያዩ ቁስ መውሰድና በዚህ የ40 ቀን መታሰቢያ ላይ የደግነት ስራ መስራትም ይቻላል እያልከኝ ነው እንደገባኝ።
በትክክል በትክክል ሰይፍዬ።
የብዙ ሰዎች ጥያቄ ነው። በተለይ ከህልፈቱ በኋላ የማዲንጎ የደም ናሙና ወደ ጀርመን እንደተላከ እኛም ዜናውን ሰርተነው ነበር እና ብዙዎች ይጠይቃሉ፣ ከምን ደረሰ፣ ምን አዲስ ነገር አለ የሚሉ ጥያቄዎች አሉና ለዛም የሚሆን መልስ አለ ያሬድ?
አዎ ሰይፍዬ፣ እንግዲህ ከጀርመን የነበረው የደም ናሙና መጥቷል። ያው ለፖሊሶቹ ቤተሰቡ እንዲሁም አርቲስት አረጋኸኝ ወራሽ ባለበት ሄደን ለሶስተኛ ፖሊስ ጣቢያ ሰጥተናል። እነሱም የራሳቸው ውጤት አለ። ግን የጀርመኑ ብቻ በቂ አይደለም። እዚህ ራሱ የሚፈልጉት ሌላ ጉዳዮች አሉ። በደንብ ስራቸውን እየሰሩ ነው። እኛም በምንም አይነት ቅሬታ የለንም እስካሁን። ውጤቱን አብረን እየጠበቅን ነው። አዲስ ነገር የለም እስካሁን። ግን የጀርመኑ ግን የተላከው የደም ናሙና መጥቷል።
ከዛ ውጪ በተለይ ወደ እሁዱ ዝግጅት ልመልስህና ምናልባት እንደገና ማስታወስ ያስፈልጋልና 6 ሰዓት ላይ ነው ያልከኝ።
አዎ ከቀኑ 6 ሰዓት መቄዶንያ ሁሉም ኢትዮጵያዊ ደጋግ ልቦች ያላቸው በዚህ አጋጣሚ ቤት ውስጥ የተውነውን ነገር መጠየቅ ያለበት ሰዎች ምንም አይደለም የሚፈልጉት፣ ፍቅር ነው የሚፈልጉት። እና ስንቶቻችን ደግሞ በየቤታችን ለዘመናት የተቀመጡ ልብሶች አሉ፣ የተቀመጡ ጫማዎች አሉ፣ ዝም ብለው የማንጠቀማቸው እነሱን አምጥተን ለአረጋውያኖቹ ብንሰጣቸው ለእነሱ ትልቅ ነገር ነው። አንዳንዴ ቁም ሳጥን ያስጨነቀ ብዙ ልብስ አለ በየቤቱ። እንዲህም ሲባል ደግሞ በጣም የደከመውን መሆን የለበትም። በዚህ አጋጣሚ የዞሮ ዞሮ የሰው ልጅ ነውና የሚለብሰው ግን ቤት ትርፍ ነገራችንን ከሚቀመጥ ይዘነው ብንወጣ በእግዚአብሔርም በሰውም ዘንድ ጥሩ ይመስለኛል እና አደራ ለማለት ነው።
ስለዚህ ሁሉም የማዲ አድናቂዎች በ40 ቀን መታሰቢያው ዝግጅት ላይ እንዲታደሙ ከተቻለ እንግዲህ የልባሽ ልብሶች ሊሆኑ ይችላሉ፣ ዳይፐሮች፣ ለመቄዶንያ የሚያስፈልጉ የተለያዩ ቁሳቁሶችን በአይነትም በገንዘብም በመለገስ የደግነት ስራ እንድትሰሩ የማዲንጎ አፈወርቅ ቤተሰብ ጥሪ አስተላልፏል። ስለነበረን ቆይታ ከልብ እናመሰግናለን ያሬድ።
አመሰግናለሁ ሰይፍዬ። መልካም ቀን ይሁንላችሁ። Thank you።
ያላችሁበት ጥሩ ጊዜ ነው የምንመኘው።